በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ዝክረ ቅዱሳን ጥር 12 ቃና ዘገሊላ። ቃና የሚለው ቃል በሀገራችን ልሳን ወይንም በአማርኛ የምግብን የመጠጥን ጥፍጥና ወይንም በጎ መዓዛን የሚያመለክት ነው። ምናልባትም ከዚህ በዓል ምስጢር የተወሰደ ሳይሆን አይቀርም። በቤተ ክርስቲያን ታሪክ ግን ቃና ከገሊላ አውራጃዎች አንዲቷ ናት። ለስም አጠራሩ ስግደት ይሁንና የክብር ባለቤት መድኃኒታችን ክርስቶስ በዚች ስፍራ ተገኝቶ በድንግልናቱ ምልጃ ታላቅ ተአምራትን በዚች ዕለት ሰርቷል። ተአምር የሚለው ቃል በቁሙ ምልክት ብሎ መተርጎም ይቻላል። መሰረታዊ መልእክቱ ግን ነጮች በልሳናቸው miracle የሚሉት አይነት ነው። ከተፈጥሮ ሕግ ውጪ ወይንም በላይ ከፍጡራን ችሎታ የላቀ ነገር ሲሰራ ወይንም ሲፈጸም ተአምር ይባላል። ተአምር የእግዚአብሔር የባህሪ ገንዘቡ ነው። እርሱ ዓለምን ከመፍጠሩ ጀምሮ እያንዳንዷ ተግባሩ ለእኛ ተአምራት ናቸው። ስለዚህ ነው ኤልሻዳይ ከሃሊ ሁሉ ሁሉን ቻይ እያልን የምንጠራው። እግዚአብሔር ፍጡራኑን ይወዳልና እርሱ ለወደዳቸውና ደስ ላሰኙት ተአምራትን ማድረግ ሰጥቷቸዋል። በብሉይ ኪዳን እነ ሙሴ ባህርን ሲከፍሉ፣ መና ሲያዘንቡ፣ ውሃን ሲያፈልቁ ኦሪትን ተመልክተን፣ እነ ኤልያስ ሰማይን ሲለጉሙ፣ እሳትን ሲያዘንቡ፣ ሙታንን ሲያስነሱ አንደኛ ነገስትን ተመልክተን እንደነበር ይታወቃል። እንዲያውም በሙሉ መጽሐፍ ቅዱስ የታምር መጽሐፍ ነው ብሎ ለመናገር ያስደፍራል። በሐዲስ ኪዳንም መድኃኒታችን ብዙ ተአምራትን ሰርቶ ለሐዋርያትም የተአምራትን ጸጋ ሰጥቷቸዋል። ማቴዎስ ወንጌል ምዕራፍ 10 ከተራ ቁጥር 8፣ ምዕራፍ 17 ከተራ ቁጥር 20፣ ማርቆስ ወንጌል ምዕራፍ 16 ከተራ ቁጥር 17፣ ሉቃስ ወንጌል ምዕራፍ 10 ከተራ ቁጥር 17፣ ዮሐንስ ወንጌል ምዕራፍ 14 ከተራ ቁጥር 12። እነርሱም በተሰጣቸው ስልጣን ብዙ ተአምራትን ሰርተዋል። የሐዋርያት ሥራ ምዕራፍ 3 ከተራ ቁጥር 10፣ ምዕራፍ 5 ከተራ ቁጥር 1፣ ምዕራፍ 5 ከተራ ቁጥር 12፣ ምዕራፍ 8 ከተራ ቁጥር 6፣ ምዕራፍ 9 ከተራ ቁጥር 33 እስከ ተራ ቁጥር 43፣ ምዕራፍ 14 ከተራ ቁጥር 8፣ ምዕራፍ 19 ከተራ ቁጥር 11። ቅዱስ ዮሐንስ ሐዋርያዊ በወንጌሉ ምዕራፍ 2 ላይ እንዳስቀመጠው የቃና ዘገሊላውን ተአምር የመጀመሪያ ነው። ወዝንቱ ቀዳሜ ተአምር ዘገብረ እንዲል ዮሐንስ ወንጌል ምዕራፍ 2 ከተራ ቁጥር 11። ያ ማለት ግን ጌታ ከዛ በፊት ተአምራትን አልሰራም ማለት አይደለም። ይልቁኑ ራሱን ከገለጠና ከተጠመቀ በኋላ የሰራው የመጀመሪያ ተአምር ነው ሲል ነው እንጂ። ምክንያቱም መድኃኒታችን እንደተጠመቀ ዕለቱኑ ገዳመ ቆሮንቶስ ገብቷልና። ማቴዎስ ወንጌል ምዕራፍ 4 ከተራ ቁጥር 1። አንድም በቃና ሌሎች ተአምራትን የሚሰራ ነውና ይህም ተአምር በቃና የመጀመሪያ ሆነ። ትክክለኛው የቃና ዘገሊላ ቀን የካቲት 23 ነው። ጥር 11 ተጠምቆ የካቲት 21 ቀን ከጾም ተመልሷል። ከዛም የካቲት 23 ቀን ደቀ መዛሙርቱን ሰብስቦ ሄዷል። ነገር ግን አበው በመንፈስ ቅዱስ እንደመራቸው የውሃ በዓል ከውሃ በዓል ጋር ይስማማ ብለው ጥር 12 ቀን አድርገውታል። በቃና ዘገሊላ ሙሽራው ዶኪማስ ሲሆን ባለሰርጉ ደግሞ አባቱ ዮሐኪን ነው። ይህም ለሐዋርያው ቅዱስ ናትናኤል አጎቱ ነው። የልጁ ጋብቻ የተቀደሰ ይሆን ዘንድ ጌታ ክርስቶስን ድንግልናቱንና ባለሟሎቹ ሐዋርያትን ወደ ሰርጉ ጠራ። ምንም እንኳን መድኃኒታችንና እመቤታችን ከድግሱ የማይበሉ ቢሆንም በትምህርት ኗሪ ነበሩና ጠሪውን ደስ ለማሰኘት ሰርጉን ወይንም ብቻውን ጋብቻውን ለመቀደስ የጋብቻን ክብርነት ለማሳየት አብረው ታደሙ። የሰርጉ ስነ ስርዓት ሲጀመር በድንኳን ውስጥ ጌታ ከመካከል ተቀመጠ። ድንግልም በቀኙ ዮሐንስ በግራው ሲቀመጡ፣ ሌሎቹ ሐዋርያት ግራና ቀኝ ከበው ተቀመጡ። ሲበላና ሲጠጣ ድንገት የተደገሰው ምግብና መጠጥ አለቀ። ሲበላና ሲጠጣ ድንገት የተደገሰው ምግብ መጠጥ አለቀ። ደጋሾቹ በጭንቅ ላይ ሳሉም አይጠና ሆዷ ድንግል እመብርሃን የሆነችውም አወቀች፣ የሆነውን አወቀች። እንዴት አወቀች ቢሉ በጸጋ አንድም ከልጅሽ አማልጅኝ ብለው ቢለምኗት ነው ይላሉ። እመቤታችን በዛ ጊዜ ወደ ልጇ ቀርባ ቸር ልጇን ወይንኬ አልቦሙ ወይን እኮ አልቆባቸዋል አለችው። ለጊዜው ወይኑም ምግብ ስላለቀባቸው እንዲህ አለችው። በሚስጥሩ ግን ወይን ያለችው ፍቅርን፣ ቅዱስ ቃሉንና ክቡር ደሙን ነው። ጌታችን ይመልሳል። ምንተ ብዬ ምእሌኪ ምስሌኪ ኦ ብእሲቶ አዲ ኢንበጽሐ ጊዜ፣ አንቺ ሆይ ወይንም እናቴ ሆይ ያልሽኝን አላደርግ ዘንድ ካንቺ ጋር ምን ጠባለኝ? ነገር ግን ጊዜው ገና አልደረሰም ብዬ ነው እንጂ አላት። ምክንያቱም ጌታ የወይን ጋኖቹ እስኪያልቅ ይጠብቅ ነበር፣ አበረከተ ይሉታልና። አንድም ይሁዳ መጥቶ ነበርና እሱ እስኪመለስ ነው። እኔ ስወጣ ጠብቆ ተአምራትን ሰራ ብሎ ለክፋቱ ምክንያት እንዳያቀርብ። አንድም ወይን ቅዱስ ደሜን የሚሰጠው በቀራንዮ አንባ ነው ሲል ነው። ጊዜው ገና ነው ብሏታል። አንዳንድ ልቦናቸው የጠፋ ወገኖቻችን ጌታ እመቤታችንን እንዳቃለላት ሎቱ ስብሐት ወላቲ ስብሐት አስመስለው ይናገራሉ። ይህን ስእንህን ጌታ ባለሟሎቹ እነርሱ አያድርጉት። አባትህንና እናትህን አክብር ኦሪት ዘጸአት ምዕራፍ 20 ያለ ጌታ እንዴት ለእናቱ ክብር ይነፍጋል? ልቦና ይስጠን። ወደ ጉዳያችን ስንመለስ መድኃኒታችን እንዲህ ሲል መለሰላት። ተግባብተዋልና እመብርሃን አሳላፊዎቹንም ኩሎ ዘይቤለኩሙ ግበሩ፣ የሚላችሁን ሁሉ አድርጉ አለቻቸው። ዮሐንስ ወንጌል ምዕራፍ 2 ከተራ ቁጥር 5። ጌታም በስድስቱ ጋኖች ውሃ አስሞልቶ በታምራቱ ወይን አደረጋቸው። እንጀራውን ወጡንም በየስፍራው ሞላው። ታላቅ ደስታም ሆነ። የአሳላፊዎቹ አለቃ ለአባታችን አብርሃም ምሳሌ ነው። ከወይኑ ጥፍጥና የተነሳ አደነቀ። በዚህም የድንግል ማርያም አማላጅነት የመድኃኒታችን ከሃሊነት ታወቀ፣ ተገለጠ። ቅዱስ ያዕቆብ ርዕሰ አበው። የአባቶች አለቃ የተሰኘ ቅዱስ ያዕቆብ ለሁለቱ ታላላቅ አባቶች እርሱ ሶስተኛ ነው። እነርሱም መስሎ እነርሱንም አህሎ በጎዳናቸው ተጉዟል። በፍቃደ እግዚአብሔር ብኩርናውን ከኤሳው ተቀብሎ ወደ ሶሪያ ሲሸሽ ቤቴል ወይንም ፍኖተ ሎዛ ላይ ድንጋይ ተንተርሶ በተኛበት ግሩም ራእይ አይቷል። ይህችም የወርቅ መሰላል የድንግል ማርያም ምሳሌ ናት። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እንዳለ ቅዱስ ኤፍሬም ውዳሴ ማርያም ዘስሉስ ላይ። ተነስቶም ዛቲ ይእቲ ኖህታ ለሰማይ ዝንተ ይትሐነጽ ቤተ እግዚአብሔር፣ ይቺ የሰማይ ደጅ ናት፣ ቤተ እግዚአብሔርም ይታነጽባታል ብሎ ትንቢት ተናግሯል። ይህ ቅዱስ አባት ለድንግል ማርያም ቅድመ አያት ከመሆን ባሻገር ነቢያትን፣ ካህናትን፣ ነገስታትና መሳፍንትን ወልዷል። ከሁለቱ ሚስቶቹ ሊያና ራሔል ከሁለቱ ደንገጥሮቹ 12 ልጆችን ወልዷል። ከአጎቱ ከላባ ዘንድ ለ21 ዓመት አገልግሎ ሀብት ንብረቱን ጠቅልሎ ወደ ርስቱ ከነዓን ሲመለስ ለብቻው ራቅ ብሎ ይጸልይ ገባ። በዚያም እግዚአብሔር ሲታገለው አደረ። ይኸውም የፍቅርና የሚስጥር ነው። ለጊዜው ጌታ ያዕቆብን ልቀቀኝ ቢለው ካልባረከኝ አልለቅህም አለው። ጌታም ስሙን እስራኤል ብሎ ባርኮታል። ቅዱስ ያዕቆብ በስተርጅናም ብዙ መከራ አግኝቶታል። ልጁ ዮሴፍ ወንድሞቹ ሸጠው አውሬ በላው ብለውታልና በለቅሶ ዓይኑ ጠፋ። በረሃብ ምክንያትም በ130 ዓመቱ ከ75 ያህል ቤተሰቦቹ ጋር ወደ ግብጽ ወረደ። በዚያም ለ7 ዓመታት ኖሮ በ137 ዓመቱ አርፏል። ልጆቹም ቀብረውታል። ኃያል ቴዎድሮስ በናድሊዮስ በ3ኛው መቶ ክፍለ ዘመን በምስራቅ በአንጾኪያ ያበራ፣ ድንግልናው በንጽህና የጠበቀ፣ ቅዱሳን መላእክትን የሚያነጋግሩት የአንጾኪያ ሰራዊት ሁሉ አለቃ የነበረ፣ በጦርነት ተሸንፎ የማያውቅ፣ አሕዛብ ስሙን ሲሰሙ የሚንቀጠቀጡለት፣ የአማልክት ወገን ነው እያሉ የሚፈሩት፣ እግዚአብሔርን በፍጹም ልቡ የሚያመልክ የወቅቱ ወጣት ክርስቲያን ነው። ዲዮቅልጥያኖስ በካደ ጊዜም ጌታ ከባልንጀሮቹ ለዮንዲኖስና ኒቆሮስ ጋር መላእክት ወደ ሰማይ አሳርገውታል። በዚያም መድኃኒታችን ክርስቶስ ፊት ለፊት አይቶ በእሳት ባህርም ተጠምቀዋል። በዚህም ቀንም ከቅዱሳን ሊዮንጎኖስና ኒቆሮስ እንዲሁም ከ2.5 ሚሊዮን ሰራዊት ጋር ለመከራ ተሰጥቷል። እርሱም በ153 ችንካሮች ወግተው ገለውታል። አምላከ ቅዱሳን ወይነ ቃና ፍቅሩን ያሳድርብን፣ አሜን። ከድንግል እናቱ ምልጃና ከቅዱሳን በረከት አይለየን፣ አሜን። ጥር 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቃና ዘገሊላ፣ ሁለተኛ ቅዱስ ያዕቆብ ወይንም እስራኤል፣ ሶስተኛ ቅዱስ ቴዎድሮስ በናድሊዮስ፣ አራተኛ ቅዱስ ሊዮንዲኖስ እና ኒቆሮስ፣ አምስተኛ 2.5 ሚሊዮን ሰማዕታት የቅዱስ ቴዎድሮስ ማህበር። ወርሃዊ በዓላት፦ አንደኛ ቅዱስ ሚካኤል ሊቀ መላእክት፣ ሁለተኛ ቅዱስ ላሊበላ ጻድቅ ንጉሥ ዘኢትዮጵያ፣ ሶስተኛ ቅዱስ ማቴዎስ ሐዋርያ፣ አራተኛ ቅዱስ ዲሜጥሮስ፣ አምስተኛ ቅዱስ ዮሐንስ አፈወርቅ፣ ስድስተኛ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ አራተኛ ቅድስት ክርስቶስ፣ ሰባተኛ ቅድስት ክርስቶስ ሰምራ፣ ስምንተኛ አቡነ ሳሙኤል ዘዋልድባ። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ አደነቀ።
ከወዴት እንደመጣ አላወቀም። ውሃውም የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ዮሐንስ ወንጌል ምዕራፍ 2 ከተራ ቁጥር 9። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። በዓሉን የበረከት ያደርግልን። አሜን።